እሺ፣ ፋና ላምሮትን እየተከታተላችሁ ነው። አይደርስ የለምና ሰዓቱ ደርሶ ውጤቱን ይፋ ወደምናደርግበት እንግዲህ እየተጓዝን ነው። በእናንተ በተመልካቾች፣ በዳኞች፣ በሁለቱም ዙር እንዲሁም በቦነስና በተጋባዥ ዳኛችን አጠቃላይ ድምር ውጤት ዝቅተኛ ያመጣ አንድ ተወዳዳሪ ከአምስቱ የዛሬው ተሰናባች ይሆናል። ፕሬዴተር ኃይል ሰጪ መጠጥ እንዲሁም ደግሞ ኢትስ ስዊች እና ሜድሮክ ኢንቨስትመንት ግሩፕ በአጋርነት አብረውን ያሉ ድርጅቶች ናቸው። እጅግ በጣም እናመሰግናለን። ውጤቱን ይፋ ወደ ማድረጉ ስናልፍ አዳነ ይጀምራል።
በፋና ላምሮት የአሸናፊዎች አሸናፊ ሶስተኛ ሳምንት ላይ ነው የምንገኘው። ሶስተኛ ሳምንት ላይ ስንገኝ ያለፉት 2 ሳምንታት ምንም ተወዳዳሪ አላሰናበትንም። የዛሬው የስምንተኛው ዙር ወይም ደግሞ የምዕራፍ 8 የአሸናፊዎች አሸናፊ የመጀመሪያው ተሰናባች ይሆናል። ዛሬ የሚለየን ተወዳዳሪ በሁለተኛ ዙር ባቀረቡት ስራ ዳኞች የሰጡት ውጤት ስላልተነገረ ከፍተኛ ውጤት ካመጣው ዳኞች ደግሞ በሁለተኛ ዙር የሰጡትን ነጥብ በማስታወስ እንጀምራለን። አቤል 10,000 ሰጥቷል። ብሩክ 9990፣ ብሌን 9900 ሰጥታለች። የተመልካች አጠቃላይ ድምር ውጤት 1419 ነው። የዳኞችና የክብር እንግዳችን አጠቃላይ ድምር ውጤት ቦነሱም ተጨምሮ 65065 ነው። በአጠቃላይ ደግሞ የዳኞችና የተመልካች ድምር ውጤት 66484 በማምጣት ወደ ቀጣዩ ዙር ማለፉን ያረጋገጠው አህመድ ሁሴን ማንጁስ ነው።
እሺ አህመድ እዛው ትቆይልናለ። በሁለተኛው ዙር በቀረበው ስራ አቤል ከ10 ሺህ 9850፣ ብሩክ 9800፣ ብሌን 9850 ሰጥተዋል። እናንተ ተመልካቾቻችን በ8222 የ SMS ድምፅ 631 ሰጥታችኋል። የክብር ዳኛችን እንዲሁም የዳኞች የቦነሱንም የሁለቱንም ዙር አጠቃላይ ድምር ውጤት ደግሞ 63,800 ነው። ከእናንተ ከተመልካቾቻችን ከ SMS ድምፅ ጋር ሲደመር ደግሞ 64,431 ነው። 64,431 በማምጣት የዛሬ 15 8 ሆነው በመጣመር ወደሚሰሩት ወይም ውድድሩን ወደሚያካሄዱት የተሸጋገረው ጌታቸው መስፍን።
ሌላኛው ወይም ሌላኛዋ ወደ ቀጣይ ዙር ማለፋቸውን ወይም ማለፋቸውን ያረጋገጡት ቀጣይ ተወዳዳሪ ማን ነው የሚለውን ስናይ በሁለተኛ ዙር ዳኞች አቤል 9600፣ ብሩክ 9950፣ ብሌን 9700 ነጥብ ሰጥተዋል። በአጠቃላይ የዳኞች የክብር ዳኛችን እንዲሁም የቦነሱም ተደምሮ አጠቃላይ ድምሩ 62775 ነው። የእናንተ የውድ ተመልካቾቻችን በ8222 የተላከ ድምር ውጤት 489 ነው። በአጠቃላይ ድምር ውጤቱ 63264 በማምጣት ወደ 1 ሚሊዮን ብር መቃረቡን ወይም መቃረቧን ያረጋገጠችው ሰላማዊት ቦጋለ።
እሺ፣ በሁለተኛው ዙር ላይ በቀረበው ስራ አቤል 9400፣ ብሩክ 9200፣ ብሌን 9300 ሰጥተዋል። እናንተ ተመልካቾቻችን በ8222 የ SMS ድምፅ 1450 ሰጥታችኋል። የዳኞች እንዲሁም የክብር ዳኛችን አጠቃላይ ድምር ውጤት 58475 ነው። ከእናንተ ከተመልካቾቻችን የ SMS ድምፅ ጋር ሲሰላ 59925 ነው። ይህንን ውጤት በማምጣት ወደ ቀጣይ ዙር የተሸጋገረው ናታን ተሾመ።
ወደ ቀጣይ ዙር ማለፉን ያላረጋገጠው ያው የግል ስሜቱ ጥሩ ስላልሆነ ከመድረክ ጀርባ ነው የሚገኘው ፍሬዘር ቀናው። በሁለተኛ ዙር ስራው አቤል 9400፣ ብሩክ 9300፣ ብሌን 9400 ሰጥተውታል። የእናንተ የውድ ተመልካቾቻችን በ8222 የተላከ ድምር ውጤት 616 ነው። የዳኞች አጠቃላይ ድምር ውጤት 59000 ነው። ድምሩ 59616 በማምጣት የዛሬው ተሰናባች የሆነው ፍሬዘር ቀናው ሆኗል።
ጥሩ ስሜት ላይ ስላልሆነ ከመድረክ ጀርባ ነው። ድንቅ ችሎታውና ብቃቱን አሳይቶናል። በነገራችን ላይ በፋና ላምሮት የድምፃውያን ውድድር እንደዚህ ከፍ ያለ ውጤት እያመጡ የሚሰናበቱ ጥቂት ናቸው። ያ ማለት ሌሎቹ ተወዳዳሪዎች በጣም ከፍ ብለው ስለታዩ እንጂ የፍሬዘርም ውጤት ከፍ ያለ ነው። እንግዲህ በሄደበት ሁሉ መልካም እድል እንዲገጥመው ነው የምንመኘው። የናታን ደጋፊዎች እንኳን ደስ አላችሁ። ጭንቀታችሁን ስንጋራው ነበር።
እሺ ተመልካቾቻችን፣ በየቤታችሁ ሆናችሁ ስትከታተሉን ስለነበረ እጅግ በጣም እናመሰግናለን። የዕለቱ የክብር እንግዳችን እጅግ በጣም ለሕይወታችን ጉዞ በየትኛውም ሙያ ላይ ስንሆን እንደ ስንቅ ይዘነው ልንጓዝ ልንተገብረው የሚገባ ሀሳብን ሲያጋሩን የነበሩት አቶ ረዘነንም እጅግ በጣም እናመሰግናለን። ዳኞቻችንም እንዲሁ ዛይን ባንድንም ተወዳዳሪዎቻችንን ደጋፊዎቻችሁን ስለመጣችሁ እጅግ በጣም እናመሰግናለን። የዛሬ ሳምንት የህይወት ደጋፊዎች ይመጣሉ አይደል?
አዎ፣ የህይወት ደጋፊዎች ይመጣሉ። በነገራችን ላይ ማመስገን ያለብን ድርጅት አለ። ሀመር ፋሽንን ቦሌ መድኃኔዓለም ቤተክርስቲያን ፊት ለፊት ማፊ ሞል ground ላይ በተንጣለለ ቤት ውስጥ ይገኛሉ። ሀመር ፋሽንን ከልብ እናመሰግናለን። ቀደም ሲል ስንለው እንደነበረው ተወዳዳሪዎቻችን ማለፋቸውን ያረጋገጡት አራቱ የዛሬዎቹ አላፊ ተወዳዳሪዎቻችን የዛሬ 15 ሲመጡ እንግዲህ ከሚያቀርቧቸው ስራዎች መካከል የሚቀጥለው ሳምንት አምስት ተወዳዳሪዎቻችን አሉ። ከአምስቱ ተወዳዳሪዎች ከማን ጋ ነው ስራዎቻቸውን በአንድ ላይ የሚያቀርቡት? ለዝግጅትም እንዲሆናቸው ምንም እንኳን የሚቀጥለው ሳምንት ተሰናባችን ባናረጋግጥም ግን ማጣመር ስላለብን ለዝግጅት እንዲሆናቸው እጣ እንዲያወጡ እናደርጋለን። ቁጥር ነው የምትጠሩት። ከ1 እስከ 5 ቁጥር ትጠራላችሁ። ከዛ ውስጥ የደረሳችሁን እጣ እንለያለን። ማን ከማን ደረሰው የሚለውን የምንለይ ነው የሚሆነው። ያው ቅድሚያ ለሴት በሚለው ሰላማዊት ከ1 እስከ 5 ቁጥር ትጠሪያለሽ። 4። 4 ቁጥር ላይ የሚገኘው ዮናታን ዳመነ ነው። በጣም አስገራሚ ነው። ተመሳሳይ አይነት ያዘፋፈን style ያላቸው ነው የሚመስለው። ከዮናታን ዳመነ ጋር እንግዲህ የሚቀጥለው ሳምንት ውጤት ይታይና ሰላማዊት ከዮናታን ዳመነ ጋር የምትጣመር ይሆናል። አህመድ፣ ቀጣይ አንተን ላስጠራ። ከእንግዲህ ያልተጠራው 1 2 3 5 ነው። ከዛ ውስጥ ትጠራለህ። ዛሬ በኤሌም 5 ስለተወከልኩ 5 ቁጥር ብሏል። 5 ቁጥር ላይ የምትገኘው የሚቀጥለው ሳምንት ደጋፊዎቿን ይዛ የምትመጣው ህይወት ሰለሞን ናት። ከህይወት ሰለሞን ጋር አህመድ ሁሴን ማንጁስ ተጣምሯል። ቀጣዩ ጌታቸው አንተን ላስጠራ።
3።
ኧረ ፍጥነት። እሺ፣ ከማን ጋር ቢደርስ ደስ ይላል ነበረ። እዚሁ እጣው ስለወጣ ጌታቸው ከፍቃዱ ታደሰ ጋር ተጣምሯል። እንግዲህ ናታንን አናስጠራውም ማለት ነው። ምክንያቱም የሚቀሩን ሁለት ተወዳዳሪዎች ናቸው። ተመስገን ተሰማና ሰላም ሰው ወርቅዬ ናቸው የሚቀሩት። ያ ማለት ሶስታችሁ አንድ ቡድን ነው የምትሆኑት በተጠባባቂነት ማለት ነው። የሚቀጥለው ሳምንት ግን ሁላችሁም የደረሳችሁ ተወዳዳሪዎቻችሁን እያሰባችሁ ዝግጅት ታደርጋላችሁ። ግን የተለየ ነገር የሚቀጥለው ሳምንት ላይ የሚፈጠር ከሆነ ተሰናባቾች እናንተ ከወጣላችሁ ዕጣ ውስጥ ተሰናባች የሚኖር ከሆነ የማሟያ ሌላ ዕጣ የምናወጣ ነው የሚሆነው። ናታን ተሾመ፣ ተመስገን ተሰማ፣ ሰላም ሰው ወርቅዬ በአንድ ቡድን ሆናችኋል ማለት ነው። የምንለይ ነው የሚሆነው። በጣም ነው የምናመሰግነው። መልካም ሳምንት፣ መልካም የዝግጅት ጊዜ ይሁንላችሁ።
እሺ፣ እንግዲህ እየተጣመሩ ሲዘፈን የነበረው የሆነ ወቅት ላይ ነበረው ዳግም ልናየው ነው ማለት ነው በውድድር መልክ። ተመልካቾቻችን እናንተም ለመመልከት ዝግጁ ሆናችሁ እንድትጠብቁ ነው የምንጋብዛችሁ። ዛሬ እጣ ይወጣላቸው ዛሬ ወደ ቀጣዩ ዙር የተሸጋገሩ ተወዳዳሪዎች የዛሬ 15 ቀጣይ ሳምንት ከሚመጡት ከአምስቱ አንድ ተወዳዳሪ ይሰናበትና ከሚቀሩት ከአራቱ ጋር ተጣምረው የዛሬ 15 8 ሆነው ነው ማለት ነው የምናገኛቸው። የሳምንት ሰው ይበለን እንላለን። እንግዲህ ስለነበረን ቆይታ ሁሉ እጅግ በጣም እናመሰግናለን።
አዳና አረጋና ምህረት ዮሴፍ ከመላ ስቱዲዮ ባለሙያዎች ጋር በመሆን ከእናንተ ጋር ቆይታ አደረግን። በአዲስ አበባ ዩኒቨርሲቲ የስነ ልቦና መምህርና ባለሙያ የዕለቱ የክብር እንግዳችን ረዘነ ገብረስላሴን በእውነት ልብ የሚሞላ ለብዙዎቻችን ቅድም ምህረት ስትለው እንደነበረው ለብዙዎቻችን ሊጠቅም የሚችል ትልቅ ነጥቦችን እና ምክሮችን አንስቶልናል። እግዚአብሔር ያክብርልን። ያው ዳግም አንድ ቀን እንዲሁ በዚህ መድረክ እንገናኝ ይሆናል። ዳኞቻችንም የሚቀጥለው ሳምንት እንገናኝ። መልካም ሳምንት፣ የተዋበ ዕለት ይሁንላችሁ ብለናል። በያላችሁበት ቸር ሰንብቱልን። እናንተንም እግዚአብሔር ያክብርልን። ሰላም ሁኑ። ሰላም ሁኑ።